የግዞት ድርሳን ነጋሪ፣ ቀዳሽ ነኝ ብሎ ፎካሪ፣ ውዳሴ ከንቱ ሲደግም አሜን እንዳንል ቃሉ ግን ምኒልክ ደጄ ሰላሙ የጦር ማህሌት።
አድዋንና አፍሪካዊነትን በተመለከተ ልንጨዋወት ወደ አድዋ ሙዚየም አቅንተን ነበር። ከዶክተር አሻግሬ ገብረወልድ ጋርም ቆይታ አድርገናል። ዶክተር አሻግሬ ገብረወልድ Collective Memory of Nation Building፣ የወል ትውስትና ሀገር ግንባታ የተሰኘን ትምህርት አጥንተው ታሪክ ላይ፣ በተለይም የአድዋ ታሪክ ላይ በማጥናት ላይ ይገኛሉ። አድዋና አፍሪካዊነትን አስመልክቶ ምልከታቸውን አጋርተውናል። ተጋበዙልን። አድዋን መጀመሪያ እንዴት ትገልጸዋለህ?
አድዋን እንዴት ነው የምገልጸው? አድዋ የኢትዮጵያውያን ትልቁ የወል ትውስት፣ የአፍሪካውያንም የጋራ ሀብት፣ አንድ የታሪክ ጸሐፊ እንዳስቀመጠው ደግሞ global heritage፣ የዓለም አቀፍም ታሪክ ነው አድዋ። ከዚህ ተነስተን ነው እንግዲህ ስለ አድዋ ትንታኔም ከብዙ angle መስጠት የምንችለው። አድዋ ለብዙ አፍሪካውያንና ለ African diaspora፣ ለካሪቢያን የነጻነት symbol። አንድ ጸሐፊ ምን ብሎ ነው አስቀመጠው? ለነጻነት ፈላጊዎች፣ ለጥቁር special ዲያስፖራው መካና ኢየሩሳሌም ነው የሆነዋል። ስለዚህ በአካል መምጣት የቻሉት እነ ቤኒቶ ሲልቪያን በ1897 እንደ ፈረንጆቹ ወይ በእኛ አቆጣጠር ከአድዋ ድል ከአንድ ዓመት በኋላ እዚህ መጥተዋል። ሌሎቹ ደግሞ በጽሁፍ North America፣ Caribbean፣ Europe ኢትዮጵያን ለማየት፣ የአድዋ ታሪክ ባለቤት የሆኑትን ሕዝብ ለማየት ብዙ ጥረት በጽሁፍም በአካልም አድርጓል። So homage እንደ መካና ኢየሩሳሌም ሆነዋል ነው ብሎ የጻፉት።
በጣም ደስ ይላል። አድዋን ስናስብ የሁሉ ጥቁር አፍሪካዊ ድል እንደሆነ አድርገን ነው ብዙ ጊዜ የምንናገረው የምንለውም። ግን ከተለምዶ ባለፈ ደግሞ ምን ማለታችን ነው አድዋ የሁሉ ጥቁር አፍሪካዊ ነው ስንል? በጊዜም ከቀደመውም ከድሉም ከመገኘቱ በፊትም በኋላም ካስገኘው ነገር አንጻርስ ለአፍሪካውያን አድዋ ምንድን ነው?
እንግዲህ አሁን ያለነው እንደምታውቂው ይሄ የሙዚየሙ hall ነው። ከኋላ የምታየው የ Pan African wall ነው። ይሄ wall Pan African wall ነው። የምታዩ የአፍሪካ ሀገራት founding fathers፣ freedom fighters ስለ አድዋ ያሉትን ነው። በቀደም ሰምታችኋል። የባርባዶስ ጠቅላይ ሚኒስትር እንደተናገሩት ሲጀምሩ "the spirit of አድዋ" ብሎ ነው የጀመሩት። ያ የአድዋ spirit ምንድን ነው ብለን ስናይ የአድዋ spirit የነጻነት spirit ነው። ወይ ደግሞ የአድዋ መንፈስ ምንድን ነው? የአንድነት መንፈስ ነው፣ የነጻነት ነው፣ የተጋድሎ ነው፣ የሀገር ፍቅር ነው። ይሄ በደንብ ነው ከኛ በላይ እነሱ ናቸው by the way የሚገልጹት ስለ አድዋ። ባገኘሁት አጋጣሚ ከ Pan Africanist ወይ ደግሞ ከሌሎች የታሪክ ባለሙያዎች ጋር ሳወራ ስለ አድዋ በዚህ መልኩ ነው የሚገልጹት። አሁን ማንዴላ ከእስር ተፈቶ መጽሐፉ ላይ አስቀምጧል። Long Walk to Freedom የሚለው ላይ።
ረጅሙ የነጻነት ጉዞ።
አዎ፣ ኢትዮጵያን ማየት አለ ከአሜሪካ፣ ከነ እንግሊዝ፣ ከነ ጀርመን፣ ከነ ፈረንሳይ አንድ ላይ ተደምሮ ከመጎብኘት በላይ ያስደስተኛል፣ ያጓጓኛል ነው። ለምን የአድዋን ድል ለሁሉም ነው እንደ ምሳሌ፣ it is possible፣ possibility ነው ያሳየው። አድዋ እንደ ታሪክ ብቻ ስናየው ነው by the way የምንገዳገደው ትንሽ። አድዋ it is the future value። የአድዋ ውጤት transcendental ነው፣ ዘመን ተሻጋሪ ነው፣ ድንበር ተሻጋሪ ነው የምንለው ለዛ ነው። ምንድን ነው ያለው? ቸርችል የሆነ መጽሐፍ ጽፎ ነበረ The River War የሚል በ1901/02 ከአድዋ በኋላ within 5 years ማለት ነው። ይሄ የጣሊያን በዚህ ደረጃ መሸነፍ የእኛን የአውሮፓውያንን ክብር ይነካል። ለነጻነታቸው እየታገሉ ያሉ አፍሪካውያንን ደግሞ ማበረታቻ ይሆናቸዋል ነው። አሁን ከኋላ እንደምታያቸው የነ ጁሊየስ ኔሬሬ፣ ጆሞ ኬንያታ፣ የ Pan Africanism እና የጥቁር ሕዝቦች ንቅናቄ መሪ የሆኑት፣ intellectual የሆኑት እነ ዱቧ፣ እነ ማርከስ ጋርቬይ እንደሚሉት አድዋ የአንድነት ምሳሌ ነው። የነጻነት ምሳሌ ነው። ድሮ ይታይ የነበረውን የሆነ mystic የሆነ የአፍሪካ ድል፣ የአፍሪካ ሰራዊት የአውሮፓውያን አያሸንፍም የሚለውን አመለካከት ሙሉ በሙሉ የቀየረ ነው። ይህንን በደንብ የ global perspective ን የቀየረና የ black consciousness ን በአዲስ መልክ ያዋቀረ ድል ነው። ይህንን በደንብ ነው ማየት ያለብን። የአድዋ ድል በኋላ ሲሰማ ይላል አንድ የታሪክ ጸሐፊ፣ think ሪቻርድ ፓንክረስት ነው። እንግሊዛዊ በለንደን street ሲሄድ ከ2000 ዓመት በኋላ የአፍሪካ ጦር ሃኒባል የሮምን ሰራዊት ካሸነፈ ከ2000 ዓመት በኋላ እንደገና የአፍሪካ ጦር የአውሮፓን ጦር ማሸነፍ ሲሰሙ የተገረሙ የለንደን መንገድ ላይ ይሄዳሉ አለ። ከ2000 ዓመት በኋላ። እና እነኝን ሰብሰብ አድርገን ስናይ ነው የአድዋ የፈጠረው shock ለአንዱ፣ የፈጠረው ወኔ ለሌላው የምንረዳው። ለእኛ ኢትዮጵያውያን ደግሞ በብዛት እኛው ስለሰራን እንደ አንዳንድ ጊዜ አድዋን በሚመጥነው መልኩ ሳናየው እንቀርና በትናንሽ ነገሮች አለመግባባትን እናያለን። ያንን አለመግባባት በአድዋ spirit፣ በአድዋ መንፈስ መፍታት እንደሚቻል፣ ዝም ብሎ colony ን፣ ቅኝ ግዛትን ዝም ብሎ እሺ ብሎ ተቀበለ የአፍሪካ ሕዝብ የለም። By the way እኛ ብቻ አይደለንም የተዋጋነው። ይህንን misconception እንዳይኖር፣ ያልተዋጋ የለም። አሁን King ሻካ የዙሉ ተዋግቶ even አሸንፏል። የማጂ ማጂ ታንዛኒያ ውስጥ እናውቃለን። የሄሬሮ ህዝብ ናሚቢያ ያደረገው እናውቃለን። የአሻንቲ ጋና፣ ብዙ ብዙ አፍሪካውያን ተዋግተዋል። ጊኒ፣ everywhere። አድዋን ለየት የሚያደርገው ሁለት መሰረታዊ ነገር ነው። አንደኛ እኛ እንደ ሀገር ነው የተዋጋነው። ሬይመንድ ጆናስ የተባለው ታሪክ ጸሐፊ ሲጽፍ ምንድን ነው አለው? ስጋት ነበረ። እውን እነኚህ ከተለያዩ ብሔር ብሔረሰቦች ክልሎች የመጡ መሪዎች፣ ግማሾቹ ለራሳቸው ንጉሥ ለመሆን ፍላጎት ያላቸው ሰዎች፣ የራሳቸውን ፍላጎት የራሳቸውን ልዩነት ወደ ጎን በመተው አንድ ላይ ይዋጋሉ ወይ የሚል ፍርሃት ነበረ። ያ ፍርሃት በአምባላጌ ላይ ተሰበረ። ሁሉም ኢትዮጵያዊ ያለ ብሔር፣ ያለ ጾታ፣ ያለ ሃይማኖት ተሰብስቦ ልዩነቱን ወደ ጎን በመተው ለሀገሩ ለኢትዮጵያ መዋጋት እንደሚችል አሳይተዋል። So አንዱ መሰረታዊ ልዩነት ምንድን ነው? እኛ እንደ ህዝብ እንደ አንድ ብሔር ሳይሆን እንደ ህብረ ብሔር ነው የተዋጋነው። ሁለተኛ እነዛ የተዋጉት ግማሾቹ ያሸነፉት ህዝቦች ተመልሶ ተሸንፏል። ስለዚህ sovereign ወይ ነጻ ሀገር ለራሳቸውን ለትውልዳቸው ማስተላለፍ አልቻሉም። አድዋ ግን ያችን ነጻ ሀገር ነጻ ሆና እንድትቀጥል አድርጓል። So በዛ context ምንድን ነው የሚሉት የታሪክ ባለሙያዎች፣ አድዋ is foundation of the modern Ethiopian state ነው። ለአዲሲቷ ኢትዮጵያ የመሰረት ድንጋይ ነው፣ እንደ ጅማሮም ነው ብሎ ነው የሚያስቀምጡት። So እኛ ያንን ነጻነት ማስቀጠል መቻላችን ነው ሁለተኛው መሰረታዊ ልዩነት። እችን ነገር በደንብ ማወቅ አለ። እኛ ብቻ እንደተዋጋን አይደለም። እሺ ብሎ ተቀበለ የጥቁር ህዝብ ሌላም የለም።
በአንድነት መቆማችን ነው።
በአንድነት መቆማችንና ድሉ የሀገሪቷን ነጻነት ማስቀጠል መቻሉ ነው።
ደጋግመው transcendental value ወይም ተሻጋሪነት እያነሳህልኝ ነበር እና አድዋ ትልቅ ድል ነው። ይህን ዘመን ተሻጋሪ ድል ደግሞ፣ የተሻገረውን ድል ደግሞ አሁን የተቀበልነው እንደ ትውልድ እንዴት አድርገን ነው ማሻገርስ የምንችለው ከነ ሙሉ መንፈሱ? እዚህ ጉዳይ ላይ፣ እዚህ ጥናት ላይ ብዙ እንደቆየ ሰው እንደው እንዴት ትላለህ?
አንዳንድ ጊዜ መሪዎችን አስጎበኛለሁ እና የቻድ prime minister ን ሳስጎበኝ emotional ሆኖ የሆነ ቦታ ላይ "እናንተ እኮ ኢትዮጵያኖች አጥታችሁ ስላላገኛችሁ የነጻነትን ትርጉም probably ላይገባችሁ ይችላል። እኛ ግን እናውቃለን።" እንዲያውም I think interview ም ሰጥተዋል ጠቅላይ ሚኒስትሩ። እያንዳንዱ አፍሪካዊ መጥቶ ነጻ አእምሮ ማለት፣ ነጻ ሀገር ማለት ምን እንደሆነ ከዚህ ማየት አለበት ብሏል። ይሄ የነጻነት transcendental ነው value፣ ዘመን ወይ ደግሞ የሆነ ድንበር አይገድበውም። ስለ freedom፣ ስለ unity እነዚህን ስናወራ በኢትዮጵያ ታሪክ ውስጥ እንግዲህ ከአድዋ ድል በኋላ ከ7 ዓመት በኋላ ነው ማክበር የጀመርነው። በብዛት ወይ የሆነች አደባባይ፣ የሆነ ቦታ ወይ ድልድይ ጋር ነው የምናከብረው በብዛት። ትልቁ ነገር ይሄ ሙዚየም፣ ይሄ የአድዋ ድል መታሰቢያ ያን ይሄ transcendental ነቱን ጠብቆ እንዲያልፍም አድርጓል። So ይህንንም በደንብ ማስመር ያስፈልጋል። አንዱ ይሄ generation ማድረግ አለበት አድዋን የሚመጥን memorial ማቋቋም ነው። አንድ ይሄ ነው። ሁለተኛ በእነዛ የአድዋ ጀግኖች ያስመዘገቡትን ድል በሚመጥን አመለካከት ነው shape መደረግ አለብን ነው። የጸጋዬ ገብረመድኅን አድዋ ከአፍሪካ ጣራ ከኢትዮጵያ በላይ ግን የምናከብረው ለምንድን ነው የሚል አንድ እንትና አላቸው፣ ግጥም አላቸውና
ዋድዋ።
Yeah፣ እና አድዋ አንዳንድ ጊዜ እነዛ ሰዎች የሞቱለትን ዓላማ በዛ መልኩ አስቀጥለናል ወይ፣ ወይስ ዝም ብለን በወንዛችን ወርደን እያንዳንዳችን ወደ ቤታችን ሄደን በትናንሽ ነገሮች ንትርክ ውስጥ ገብተናል የሚለውን ጥያቄ ማንኛውም ኢትዮጵያዊ ቢያነሳ fair የሆነ ጥያቄ ነው። ስለዚህ ሁል ጊዜ እኛ የድሉን ጥልቀት depth ኡን በደንብ ነው መረዳት አለብን። ቅድም እንዳልኩሽ ይሄ ያንን transcendental value ን ይዞ እንዲቀጥል ነው የሚያደርገው። ሌላ ደግሞ አድዋ ከኢትዮጵያውያን perspective ነው መታየት አለበት። አንዱ of course ጸሐፊዎች አድዋ የ global heritage ነው፣ እናንተ ብቻ አይደለም፣ እናንተ ታሪኩ you're lucky የታሪኩ ባለቤት ታሪኩን የሰራችሁ ናችሁ። ግን አድዋ የ global heritage ነው ምሉት። ያን የ global heritage ውስጥ እኛ ያለን ሚና እንደ ታሪክ ሰሪ ትውልድ ወይ ደግሞ ሕዝብ እነዛ የሞትለትን value ይዞ መቀጠል ነው። That is how we make sure that it remains transcendental. Transcendental ነው ሲደመር የኢትዮጵያውያን የወል ትውስታ ነው። አንድ የታሪክ ጸሐፊ ሲጽፍ የአድዋ march ለጦርነት የሚሄድ ህዝብ አይመስልም ነው። ሽማግሌ አልቀረ፣ ወንድ አልቀረ፣ ሴት አልቀረ፣ የአካል ጉዳተኛ አልቀረ። ከአንድ ቦታ ተነቅሎ ወደ ሌላ ሀገር የሚሄድ ህዝብ ነው መስለው ነው። So አድዋን እንደ ትልቅነቱ ከኢትዮጵያውያን perspective ተረድተን ያው ማስተማር ነው፣ ታሪኩን ሙሉ ማድረግ ነው። የፈለግሽውን ገላጭ ወይ ደግሞ adjective ብትጠቀሚ ለአድዋ ጀግኖች የሚበዛበት የለም። የኢትዮጵያ ሰራዊት እዛ አንዱን interview ሲያደርገው አንድ ታሪክ ባለሙያ አንዱ፣ በእንግሊዝኛ ነው የምነግርሽ፣ በአማርኛም probably በዛ መልኩ ላይገልጽ ይችላል። "To be a man is to be a soldier, to be a soldier is to be a warrior" ነው አለው። ሄዶ በቃ ለመዋጋት አምባላጌ ላይ አሸነፉ፣ የቶሶሊ ሰራዊት ተመታ ተብሎ ዜናው ሲደርሳቸው ከኋላ ያሉት ደግሞ እጭ እኛ ሳንዋጋ ጦርነቱ ማለቁ ነው ብሎ አዘኑ። እንዳውም አዘኑ። በማሸነፉ ከመደሰት በላይ እንደ እኛ ሳንዋጋ እንዴት አልቃል የሚል ቁጭት ነበር የተሰማቸው። ያንን የነዛን ስራ በደንብ መረዳት ነው ይህን transcendental value ን ይዘን እንድንቀጥል የሚያደርገው። በዚ አድዋን ከኛ በላይ የሚገልጹት የካሪቢያን፣ North America አሁን እነ ዱቦዋ፣ እነ ጋርቬ፣ imagine ማርከስ ጋርቬ አሁን ለምሳሌ በቃ የጥቁር free ሰላማዊና ነጻ የሆነች ሀገር አለች፣ እዛ ሂዱ ብሎ ነው campaign የጀመረው። እዛ campaign ውስጥ መጀመሪያ በዛ campaign ወደዚህ ሀገር የመጡት ለምሳሌ ብዙ አሉ። ከባርባዶስ ለምሳሌ የአርኖልድ ፎርድ የሚባል family መጥቷል። አርኖልድ ፎርድ ማለት ታዋቂ composer ነው። የ United Negro Movement እንትንን መዝሙር፣ ከዛ ያ መዝሙር ተመልሶ የአፍሪካ ህብረት የሆነውን እሱ ነው። እሱ እንደውም Universal Ethiopian Anthem ነው የምለው የመጀመሪያ ትርጉሙ ራሱ። እዚህ መጥቶ ሰው ለመስፈር ለመኖርም መጥቷል ነው። ለዛ ነው ቅድም ለነጻነት ፈላጊዎች፣ ለነጻነት ታጋዮች መካና ጀሩሳሌም ነው የሆነው አድዋ ተብሎ የሚወራው።
ታዲያ ይሄ ድል፣ ይሄ እንደ ትልቅ ነገር የምናወራው አድዋ፣ ያ አይበገሬነት የሰጠን ድልስ ከአድዋ ማግስት በኋላ ያለው እሴት፣ economically፣ politically የፈጠረው ነገር፣ ለአፍሪካውያን የሚያስገኘው በረከት ምን ድረስ ነው?
እንግዲህ የአድዋን ድልና ትሩፋቱን በደንብ ማየት አለብን ካለው የ local perspective፣ regional እና global perspective ነው። ሁል ጊዜ እኔ የሚገርመኝ even ከድሉ በኋላ እንዴት ነው ነጻ ሀገር ሆና እንድትቀጥል ያስቻሉት? ሁል ጊዜ ያልመለስኩት ጥያቄ ለራሴ ነው። ለምን 360 ዲግሪ በ colonial power ነው ተከበን ነበረው። እንዴት ነው manage አድርገን ለሚቀጥሉት 60 እና ከዛ በላይ ዓመታት የቆየ ነው የምለው። ሁል ጊዜ ማንኛውም ሰው ለዛ generation፣ ላለፈው generation ሁል ጊዜ credit ምስጋና ማስገባት የምችለው ይሄ ነው። አንድ ጸሐፊ Between the Jaws of Hyena የሚል ሪቻርድ ኮርክ የሚባል ጽፏል። እንዴት በሁለት የጅብ መንጋጋዎች መሀል survive ማድረግ እንደቻለች ሀገሯ። እንደ ማንኛውም የትኛውም ሀገር የራሳችን ልዩነት ወይ ደግሞ ግጭት ይኖራል። ግን ትልቁ ነገር እንደ ነጻ ሀገር survive አድርገን መኖር እንደ ሀገር ትልቁና ይሄ ነው ተብሎ ዋጋ የሚወጣለት ነገር አይደለም። ይህንን ነው በደንብ ማወቅ አለብን። የእኛ tragedy ዎች አሉ የራሳችንን። የእኛ መሪዎች limitation ሊኖራቸው ይችላል። ያን የራሱ እርስ በርስ እኮ ይጣሉ ነበር። ሀገር ስትመጣ የሀገር ጉዳይ አብረን እንሙት እንዋጋ ብሎ ነው። ያ ልዩነታቸው እንዳለው ነው። እርስ በርስ ግጭቱ እንዳለ ሽፍታ የነበረ ሰው ንጉሥ ሆይ ሀገሬ ተወራ፣ እኔማ እንዴት እሸፍታለሁ አብሬ ሄጄ ልሙት ብሎ ከሸፈተበት ወጥቶ አድዋ ይሄዳል። ያንን የሀገር ፍቅር የአንድነትን value ከአድዋ መልስ በትናንሽ ነገሮች ያው የተሻረፉ ነገሮች ሊኖሩ ይችላሉ። ግን እንደ ሀገር መቀጠሉ ራሱ ሁሉ ጊዜ even የታሪክ ባለሙያዎቹ ራሳቸው የማይመልሱት ነገር ነው። For Africans እና ለሌሎች African diaspora ላሉት ደግሞ ሁል ጊዜ በቃ inspirational የሆነ ድል ሆኖ ቀጥለዋል።
በዝርዝር ልናነሳቸው እንችላለን። የፖለቲካ፣ የኢኮኖሚ ተጽዕኖ።
ብዙ ያነኛ የነበረው ተጽዕኖ እኮ አንደኛ even ካሸነፍን በኋላ ሌሎቹ እንዳይነሱብን እነዚህ ጥቁሮች አይደሉም የሚል ፕሮፓጋንዳ ራሱ ጀምረዋል ያኔ ራሱ። ስለዚህ እንደ ህዝብ ራሱ ሌላው የአፍሪካ ሀገር አንተ እኮ ጥቁር ነህ፣ እነሱ እኮ ጥቁር አይደሉም፣ ለዛ ነው አሸነፉ፣ this superior race የሚል narrative ለመፍጠር ሞክረዋል። በ colonial boundary ደግሞ እንዲህ ተሸፍኖ ወደ ሙሉ በሙሉ ከባህር ተቆርጦ መኖር ከባድ ነው። ከአድዋ ድል በኋላ ስንፈራረም ራሱ የአዲስ አበባን treaty ስንፈራረም በሚቀጥለው ዓመት ምንድነው አንድ አንቀጽ አስገብተናል። አንዱ ኢትዮጵያ ጣሊያን ኢትዮጵያ ነጻ መንግስትና ነጻ ሀገርና ባለ ነጻ መንግስት መሆኑን አረጋግጣለች ይላል። የውጫሌ ውል ተሰርዘዋል ይላል። ሌላ ደግሞ የጣሊያን መንግስት አሁን የያዘውን የኢትዮጵያን መሬት ሴት ለኢትዮጵያ መልሶ ይሄዳል ነው የምለው። ዝም ብለን አይደለም የሰጠነው፣ caveat አስቀምጧል። እነዛ ሰዎች በዛ መልኩ አስበዋል። ግን በነበረው የ global imperial system ያው ሌላ የራሳችን ጫና ችለን ነው፣ self sufficient ሆነን ነው የኖርነው ማለት ነው። For Africans የፖለቲካ ድጋፍ፣ የኢኮኖሚ ድጋፍ በአድዋ መሰረት ብዙ አድርገናል። እንዳልኩሽ ማንዴላ እዚህ ነው የሰለጠነው። እዚች መጽሐፉ ላይ በደንብ ጽፈዋል። ከጀነራል ታደሰ ብሩ ጋር ሲያወሩ የነበረውን ወሬ መጽሐፉ ላይ እዚች ያ ለመጀመሪያ ጊዜ ጥቁር ወታደር ለጥቁር መሪ ሰላምታ ሲሰጥ ሳይ የተሰማኝ፣ እኔና ኦሊቨር ታምቦ የተሰማንን ደስታ ልገልጸው አልችልም ብሏል። So imagine how that is profound. እነ ሙጋቤ፣ even South Africa አፓርታይድ ጊዜ አፓርታይዷን ወደ ናሚቢያ ስትሄድ ኢትዮጵያ እንደ ናሚቢያ ላይ አፓርታይድ ማድረግ አትችሉም ብላ የናሚቢያን ጉዳይ ወደ International Court of Justice ወስዳለች። ይህን ሁሉ privilege የሰጣት የአድዋ ድል ነው። So የአድዋ ድል ኢትዮጵያ ለዓለም ነጻነት ወይ ደግሞ ለአፍሪካውያን ነጻነት ተምሳሌት መሆን ያስቻላት probably ብቸኛው እና ዋናው ምክንያት ነው። So ከዲፕሎማሲ፣ ከ politics ኡ፣ ያው የኢኮኖሚ የ imperial economic system ኡ የራሱ የሆነ ጫና ፈጥሯል። በዚህ ሙሉ በሙሉ ተከበን ባለንበት ግን ሁኔታ ግን እንደ ሀገር አድዋ ለእኛ ኢትዮጵያውያን ሁል ጊዜ የአፍሪካ መሪ እንድንሆን፣ የነጻነት ተምሳሌት እንድንሆን አስችሎናል። ይህንን በምንም መልኩ አንለውጠውም። ጠቅላይ ሚኒስትሩ እንዳሉት ነው። ይህንን ሙዚየም በተሻለ መልኩ ሌላ ሀገር መስራት ይችላል። የታሪኩ ባለቤት ግን የሰራነው እኛ ነን። So የሚያምረውም እዚህ ነው።
በተለምዶ ደግሞ አድዋ ሲነሳ፣ የአድዋ ድል ሲነሳ ሁሌ የምንላት ነገር አለች። አድዋ ዛሬ ናት፣ አድዋ ትላንት እንላለን። ዛሬ ድረስ ግን አድዋ መጥቷል ወይ? ዛሬስ አድዋ እንዴት እየተኖረ ነው? እንዴት እየተገለጸ ነው?
ሁል ጊዜ የእኛን የአድዋን ትሩፋት eclipse የሚያደርገው የእኛ ልዩነት ነው። ቶሎ overshadow ያደርገዋል። እኛ ሀገር ያለው ችግር እኛ ሀገር ብቻ ያለ ይመስለናል። ችግር የሌለው ሀገር የለም። የትም ብንሄድ የሃይማኖት፣ የብሔር አለ። ሀገራት ያንን manage አድርገው ልዩነታቸውን በመደማመጥ ፈተው ይሄ higher value የተሻለ የጋራ የሚያደርጋቸው ላይ፣ common interest ላይ ይሰራሉ። አድዋ ዛሬም አለ ከፍ ብሎ፣ እርግጠኛ ነኝ። Because transcendental ነው ብለናል። Already እኮ anchor አድርገነዋል። ያንን ምንም አንዱ አንዱ ላይ ብጣላ፣ ፖለቲከኛ ከፖለቲከኛ፣ elite ኡ narrative counter narrative ብጽፍ የአድዋን እንትን dent አያረገው፣ ምንም አያረገውም። Transcendental value ን አያሳጣውም። እኛ ግን ከዛ transcendental value መጠቀም የሚገባንን ጥቅም ሊያሳጣን ይችላል። ስለዚህ አንዳንድ ትናንሽ ችግሮች አድዋን የሚያክል value ጋር ሳንደርስ እኔና አንቺ በማውራት የምንፈታቸው ትናንሽ ነገሮች ናቸው። እነኚህ negative stories ሁል ጊዜ ምንድን ነው ይሄ sensationalist እና negative stories ሁል ጊዜ dominate ያደርጋል አየሩን፣ ሚዲያውን። ይሄ የእኛ ሀገር ችግር ብቻ አይደለም።
ያደጉት ሀገራትም በ narrative ና በ counter narrative የሚጣሉበት ነው። ይህንን በደንብ ነው ማየት አለብን። የአሜሪካን የመሰረቷት፣ by the way፣ የመሰረታት ጀፈርሰን፣ Declaration Independence የጻፈው ቶማስ ጀፈርሰን ነው። የሰው ልጅ የማይነካ፣ ማንም የማይወስደው የተፈጥሮ መብት አለው፣ inalienable rights ብሎ ነው ጻፈው። ስንት slave ነበረው? The greatest American president ever ተብሎ የሚወራው ጆርጅ ዋሽንግተን ከ500 በላይ slave ኦች ነበሩት። So በብዛት ያለፉት መሪዎች limitation ላይ ብቻ focus የምናደርግ ከሆነ ሌላውን side እንረሳና everything እስካሁን የገነባነውን ነገር ከዜሮ እንድንጀምር ያደርጋል። ይሄንን ችግር ለመፍታት ደግሞ ሁል ጊዜ የአንድ ህዝብ ትልቁ መፍትሄ መደማመጥ የሚባል ነው። Listening። ምንም ካልተደማመጠ ሰው መፍትሄ አያመጣው። አካባቢ ያለውን መፈለግ ነው። አንዳንድ ጊዜ የምትፈልጊው ነገር አጠገብሽ ነው የሚኖረው። ከአድዋ በላይ ደግሞ አጠገብሽ ያለ ነገር የለም። አንዳንድ መጽሐፎች ስታነብ፣ አሁን Alchemist ን ዝም ብለን ስናነብ ስንት treasure ፍለጋ እስከ ግብፅ ያንን በረሃ አቋርጦ ግብፅ መጥቶ ተመልሶ ያገኘው የበጎቹ በረት ስር ነው። Yeah, so ይህንን በደንብ ነው እኛ የ intellectual ኡ ሚናም ያው criticize ለማድረግ ሳይሆን ያው ተወጥተናል አልተወጣንም የሚለው የራሱ የሆነ ጥያቄ ነው። እነሱ ራሳቸው ይመልሱ። ግን አሁን እኛ ይሄ የአድዋ ድል መታሰቢያ በብዛት በጥቂት elite ውስጥ፣ በጥቂት elite discourse ውስጥ የነበረውን የአድዋ ምንነት ወደ ዋናው ባለቤት፣ ወደ ኤጀንሲ፣ ወደ ህዝቡ ማምጣት ነው። ይህንን ደግሞ already እያየን ነው እያደረገ መሆኑን። ሰዎች መጥቶ ታሪካቸውን መጥቶ የኔ ታሪክ የለም የሚል ሰው የለም። ግማሹ መጥቶ ነው የሚያለቅሰው። አድዋ እኔ ብዙ የከፍተኛ የሃይማኖት የሀገር አመራሮችን አንዳንድ አስጎበኛለሁ እና አንድ ጊዜ አሁን ለምሳሌ የአድዋ ጦርነት ሲወራ by the way አድዋ የተደረገው በረመዳን ጾም ነው ስላቸው፣ እንዴ ለምን አልተነገረንም እስካሁን አሉ። ይሄ በ same time ደግሞ አድዋ የተደረገው ደግሞ ለክርስቲያኖችም በአብይ ጾም፣ በፋሲካ ጾም ጊዜ ነው። እንግዲህ ይሄንን contextualize ስታደርጊ ብዙ ነገር ማለት ትቻለሽ። አድዋን መናገር በሚገባን መልኩ ስላልተናገርን intellectual ኦቹ በግለሰቦች በሌላ በሌላ ነገር ላይ ተመስርቶ ሲጽፉ ኖሩና እኛም አንዳንድ ጊዜ እሱን ይዘን ለመሄድ እንሞክራለን። ስለዚህ ስለ አድዋ ለመረዳት ውጪ ሰው የጻፈውን ሄደን እናያለን። Because ከኛ ሙሉ complete የሆነ ከ Ethiopian perspective ሁሉን አካታች የሆነ ሲጻፍ አናይም። So ይሄኛው የአድዋ ድል መታሰቢያ ያንንም በዛ መልኩ address ያደርጋል። So ስጋት እንዳይገባሽ transcendental value ን እያስቀጠልን ነው። አድዋ ዛሬም ነገም ከፍ ብሎ ይታያል።
በመጨረሻ አንድ ጥያቄ ያለኝ ዶክተር፣ ምናልባት ሁልጊዜ ዘወትር ስለ አድዋ ስታስብ የአድዋ እኮ ይሄ ነገሩ ይሄኛው ጎኑ አልተነገረም፣ እንደዚህ አልተባለም፣ ይሄ እንደዚህ ነበር መገለጽ የነበረበት የምትለው?
እንደዛ አንድ ብሎ ማስቀመጥ ሊያስቸግር ይችላል። ሁል ጊዜ ኢትዮጵያኖች እንዴት አሸነፉ የሚለው ጥያቄ ድሉን ለማሳነስ አንዳንድ ጸሐፊ hypothesis ይሰራሉ። ግን የአድዋ ድል core የሆነው የህዝቡ አንድነት ነው። So አድዋን በግለሰብ፣ በብሔር፣ በሃይማኖት፣ በሆነ ነገር even በሀገር ደረጃም አይደለም። ይሄ universal value ነው። By the way transcendental ስንል universal value ነው። ስለዚህ አድዋን የኢትዮጵያውያን ብቻ ሳይሆን አንዱ ቅድም እንዳልኩሽ እንግዲህ የ global heritage ነው። አድዋን በአንድ concept ከ transcendental ከምለው ውጪ ለመግለጽ ይቸግራል። ሬይመንድ ጆናስ አሁን ለምሳሌ "African victory during the age of empire" ነው ያለው አድዋን። አሁን እሱ በዛ መልኩ ገልጸዋል። አንዱ አገላለጽ ነው። አንዱ ደግሞ ተነስቶ የአንድነት ውጤት ምን ሊሆን እንደሚችል አድዋ ያሳየ ነው ልል ይችላል። ግን በየትኛውም መንገድ እንግለጽ አድዋ የ transcendental value እንዲኖረው ያደረገው ብዙ መሰረታዊ ነገሮች አሉ። እነሱን አንድ ሁለት ሶስት ብለን ብንዘረዝር ራሱ ጊዜ ይፈጃል። My dam ብሎ ነው ሰው የሚያወራው አደለ? ስለ አሁን ለምሳሌ ስለ አባይ ግድብ አድዋ በቃ my አድዋ ብሎ ነው ሰው ማሰብ አለበት። ይህንን በደንብ ነው ማስመር አለብን። አሁን የቀድሞ የላይቤሪያ ፕሬዚዳንት ኤለን ሰርሊፍ ጆንሰን መጥተው ነበርና ሲያዩ ፎቶ ጣይቱ አጠገብ አንሱኝ ይላሉ። ለምን? ለአፍሪካ ሴቶች inspirational የሆኑ figure ናቸው ነው። ስለ ሴቶች በብዛት ለምሳሌ አይወራም። ስለዚህ በብዙ መልኩ ነው የምናየው የሴቶች ሚና፣ የእንትን ሚና፣ ብዙ ብዙ የገበሬዎች ሚና። በዛን ዘመን ለምሳሌ የ Europe pop culture ውስጥ ነበረ ስለ አድዋ፣ ስለ ፈረሰኞች ሲወራ በቃ supernatural power፣ የአድዋ ፈረሰኞች ሲባል supernatural power። ስለ ጣይቱ ሲወራ አሁን የሆነ ቦታ ምንድን ነው አነበብኩ፣ ያን የጣይቱ እንትን በ even ህጻናት ሴቶች ይህን አልበላም ይህን አልለብስም ስሉ ያኔ በጣም ጊዜ ማነሽ አንቺ Queen ጣይቱ፣ በዛ ደረጃ pop culture ውስጥ የገባ የእነሱን የራሳቸውን thinking ነው የቀየረው። ለዛ ነው ሬይመንድ ጆናስ አድዋ የዓለምን ታሪክ በጭንቅላቱ ያቆመው ታሪክ ነው ያለው። ሁሉም ኢትዮጵያዊ የዚህ ታሪክ ባለቤት ነው። ያልተነካ፣ ያልዘመተ፣ የአዝማሪው፣ የብረት ሰሪው፣ የሸማኔው፣ የሁሉም የአጠቃላይ ውጤት ተደምሮ መጣ ውጤት ነው አድዋ። አድዋ ላይ የተሳተፉት ሰዎች ሁል ጊዜ አሁን እኛ የምንረሳው እነኚህ ሰዎች ሲሄዱ ዝም ብሎ አይደለም የሄዱት። ስለ አድዋ ስናወራ ስለሄዱት ሰዎች ብቻ አይደለም። አገር ውስጥ ቀርቶ ደግሞ ሀገር ይጠብቁ የተባሉ አሉ። ጠላት ከደቡብ፣ ከምዕራብ፣ ከምስራቅ ሊመጣ ስለሚችል አገር ጠብቁ ተብሎ ተመርጦ የቀሩ አሉ። አሁን ለምሳሌ እነ ካዎ ጦና፣ እነ አባ ጅፋር እነዚህ ከወረኢሉ ነው ተመለሱት። ይዘው የሄዱትን ሰራዊት ሰጥተው፣ ስንቅ ሰጥተው እናንተ ተመልሳችሁ ሀገር ጠብቁ፣ የውስጥ ችግርም ከውጭም እንዳይነሳ፣ ከሌላ አቅጣጫ እንዳትወረር። Strategically ነው የሄዱት። ስለ አድዋ ስናወራ ሁል ጊዜ ማሰብ አለብን ስለ ሄዱት ብቻ ሳይሆን ቀርቶ ሀገርን ከሌላ ጥቃት የጠበቁትን በደንብ መወራት ያለበት ጉዳይ ነው። አንድ ሁለተኛ፣ የአድዋ ጀግኖች በጦርነቱ ብቻ አይደለም መታወስ አለባቸው። የአድዋ ፕሮጀክት የ nation building project ነው። ያ የአድዋ campaign የ nation building campaign ነው። Metaphorical ም literal ም። ከአድዋ መልስ በኋላ ራሱ እዛ የዘመቱትና እዚህ የቀሩት ጀግኖች colonialism እየተስፋፋ ስለሆነ የኢትዮጵያ ዳር ድንበር በዚህ አሁን ለምሳሌ በምዕራብ በኩል ወደ እንትን እንዳይሆን እነ ጆቴ ቱሉ፣ እነ ራስ መኮንን ገና እዛ ሄዶ ወደዛ ሌላ colony እንዳይመጣ፣ በዚህ በደቡብ በኩል፣ በምስራቅ በኩል ይሄ ተሳትፏቸው በአድዋ ብቻ የተወሰነ አይደለም። So የጦርነት መሪ ብቻ ሳይሆን እነኚህ ሰዎች የ nation Building project leader ኦች ናቸው። አዲስቷን ኢትዮጵያ የገነቡት አድዋ ላይ በማሸነፍ ብቻ ሳይሆን ከአድዋ በፊትም በኋላም ባደረጉት ትላልቅ ነገሮች ናቸው። ይሄ በደንብ መሰመር አለበት።
በአድዋ ሙዚየም በፓን አፍሪካ አዳራሽ ከዶክተር አሻግሬ ገብረወልድ ጋር የነበረንን ቆይታ አጠናቀን ስንወጣ የተለየ ውዴታ አለኝ ያሉትንና በዚሁ በፓን አፍሪካ አዳራሽ ውስጥ የሚገኘውን ስነ ስዕልም አስጎብኝተውን ነበር።
ይሄ የሙዚየሙ ስንወጣ መውጫው ነው። የሙዚየሙን ታሪክ ስንሰራ ይሄንን consciously ነው እዚህ ያደረግነው። ይሄ ለምሳሌ ከ French journal ነው ያገኘነው። ይህንን ስዕል በእጅ የእኛ አርቲስቶች ቢስሉትም ይሄ የሚያሳየው ያው የጦርነት አስከፊነትንም በዛ ታያለሽ። ግማሹ በክራንች ቆመዋል፣ እንደዚህ ታያለሽ። እና የሚያሳየው እስረኞቹ ተፈታችኋል፣ ወደ ሀገራችሁ ልትሄዱ ነው ሲባሉ ኮፍያቸውን እየወረወሩ ደስታቸውን እየገለጹ ነው።
ርዕሱ የነጻነት ማዕቀፍ ነው የሚለው።
በቃ ይሄ ለእነዚህ ሰዎች እዚህ ቆይተዋል። ከ4,000 በላይ POW ነው ያለው እዛ አዎ።
የነበሩት።
እዛ ጋር ደግሞ የምናየው ትልቁ ስዕል ለአድዋ 100ኛ ዓመት የተሳለ ስዕል ነው። ያ ሁለቱን in conjunction ነው ማየት አለብን።
ሀሳባቸው ተመሳሳይ ነው።
አዎ፣ ትርጉሙ እንግዲህ አሁን የምታየው ስዕሉ ላይ ሰማያዊ የለበሰው ጀነራል አልበርቶኒ ነው። እዛ ጦርነቱ ላይ የተማረከው ጀነራል ነው። ብዙ ከፍተኛ አመራሮች ተማርከዋል። ትልቁ ጀነራል ግን ብርጌድ ሲመራ የነበረው የአልበርቶኒ ብርጌድ ሲመራ የነበረው አልበርቶኒ ነው። እና እንግዲህ የአዲስ አበባ ውል ከተፈራረሙ በኋላ የጦር ምርኮኞቹ ወደ ሀገራቸው ሲሸኙ ጀነራል አልበርቶኒ የአንዱን ጀነራል የጀነራል አሪሞንዲ ሻሞላ ተሰጥቶት ለቤተሰቡ እንዲሰጥ ለክብር ሲሰጥ ነው የሚያሳየው ያ gesture።
ከመማረክም በኋላ
ከመማረክ ክብር መስጠት ነው። ይህንን በደንብ ነው ማየት አለብን። ያኔ ጀኔቫ ኮንቬንሽን ከወጣ ጥቂት አመታት ነው። የሄግ ኮንቬንሽን የሚባለው ደግሞ እንዳውም አልወጣም፣ ገና በ1899 ነው የወጣው። የእኛ ሕዝብ ግን የጦር ምርኮኛ አያያዝን አውሮፓውያንን በጣም የእነሱ perspective እነኚህ savage ኦች ሰው በልታዎች ብሎ የሚያወሩትን በቃ ሀሳባቸውን ነው ያሳጣው። ይህንን እዚህ ስናስቀምጥ አንዱ ይሄ እንደ ጦርነት የጦር ሙዚየም አይደለም የምናየው። ይሄ እኛ ከዛ በላይ ነው። ይሄ የጥላቻ ገሌ እንዲህ አድርጎን እንዲህ የምንልበት አይደለም። ኢትዮጵያና ጣሊያን ከሁለት ሶስት በላይ ተዋግተዋል። የዶጋሊ ጉዳይ አለ፣ ብዙ ነገር አለ። ኢትዮጵያኖች ደግሞ አንሰጥም ብሏል። አሁን ለምሳሌ አሉላ የእንግሊዝ ዲፕሎማት መጥቶ በቃ ንግስቷ ጣሊያኖች ሰዓትን ይውሰዱ ብላለች ሲባል እንደ አስመራ ነው እንግዲህ የተገናኙት። እንደ ሰዓቲ ማለት ከምጽዋ ትንሽ ኪሎ ሜትር ነች። እንደ ጣሊያኖችማ ሰዓትን የሚወስዱት አሉላ የሮማ ገዢ ሰው ነው አለ። እኛን አሳልፈን አንሰጥም። ተጣልተን ከዛ በኋላ ደግሞ ሲያበቃ በሰላም ነው የምንኖር። አሁን ኢትዮጵያና ጣሊያን ያሉበት diplomatic relationship ጥሩ የህዝብ ህዝብ ግንኙነት፣ የ cultural internationally፣ የኢኮኖሚ ያለንበት ደረጃ ጥሩ ነው።
ከአድዋ ማግስት ያገኘናቸው በረከቶች
ያገኘናቸው በረከቶች ናቸው አንዱ ነው።
በጣም ጥሩ ነው። በጣም ነው የማመሰግነው ዶክተር።
አመሰግናለሁ።
የግዞት ድርሳን ነጋሪ ቀዳሽ ነኝ ብሎ ፎካሪ ውድ ከንቱ ሲደግም አሜን እንዳንል ቃሉ ግን ምኒልክ ደጄ ሰላሙ የጦር ማህሌት።